ይህ ሐይቅ ለሃይድራባድ እስትንፋስ ነው። የሃይድራባድ ከተማ መሰል በርከት ያሉ ሐይቆች አሉት። እነዚህ ሐይቆች የተፈጥሮ ሐይቆች አይደሉም፣ ሰው ሰራሽ ሐይቆች ናቸው።
Now we are heart of Hyderabad, next to a beautiful historic man-made lake.
የሃይድራባድ እስትንፋስ ከሆነው ታሪካዊ ሰው ሰራሽ ሁሴን ሳጋር ሐይቅ ነው የምንገኘው። በኩቱብ ሻሂ ንጉሥ ወቅት በ1962 የተሰራ ሐይቅ ነው። ሰው ሰራሽ ሐይቁ ለሃይድራባድ ከተማና በዙሪያው ላሉ ለግብርናና ለመጠጥ ውሃ አገልግሎት እንዲውል የተሰራ ነው።
Agriculture, drinking water for in and around the villages and Hyderabad city.
ወራጅ ወንዝ የለም ወይም ደግሞ የባህር ዳርቻም አይደለችም። ተራራማ ላይ ያለች ከተማ ብትሆንም መሰል በርከት ያሉ የሰው ሰራሽ ሐይቆች አሉ። እነዚህን ሰው ሰራሽ ሐይቆች የሰሩበት መንገድ ደግሞ ከሚዘንበው ዝናብ አንድም ጠብታ እንዳይባክን ተደርጎ በእንደዚህ መልክ ተጠራቅሞ እንዲከማችና ወይም የተጠራቀመው ውሃ ሐይቅ እንዲሰራ በማድረግ ከ186 በላይ ሐይቆች ሃይድራባድ ከተማ ዙሪያ እንዲከቡ ተደርጓል።
This historic lake, not only here, entire our region of Telangana.
ይህ ታሪካዊ ሰው ሰራሽ ሐይቅ እዚህ ብቻ ሳይሆን በቴላንጋና ግዛት ከ40 ሺህ በላይ የሚሆን ነው ያለው። እነዚህ ሰው ሰራሽ ሐይቆች በተለያዩ ንጉሶች ከ1082 ጀምሮ የተሰሩ ናቸው። ምክንያቱ ደግሞ ከፍ ያለ ቦታ በመሆኑ ዝቅ ካለው ቦታ ከወንዝ ውሃ ወደ ላይ ማውጣት ከባድ ስለሆነ ንጉሶቹ የወደፊቱን በማሰብ ሰው ሰራሽ ሐይቅ ለመስራት ተገደዋል። እነዚህ ሰው ሰራሽ ሐይቆችም በክረምት ወቅት የሚዘንበው ዝናብ እያንዳንዱን ጠብታ በማጠራቀም የተፈጠሩ ናቸው።
So we save each and every drop of water.
ቀደም ተብሎ ይሄ የ artificial ሐይቅ የተመሰረተበት ዋነኛ ምክንያት ለከተማዎች መዝናኛ ሳይሆን በተለይም የግብርና ስራዎችን ለማከናወን፣ በከተማዋም የውሃ መጠጥ ውሃን አቅርቦትንም ለማሳለጥ ወይም ደግሞ የመጠጥ ውሃ አቅርቦት ላይ ትልቅ ሚና እንዲጫወት ታስቦ የተሰራ ነው። አሁን ላይ ታዲያ ከተማው እያደገ ሲመጣ፣ እየበለጸገ ሲመጣ፣ ከተማው የህዝብ ቁጥሩም እየጨመረ ሲመጣ መሰል የሐይቆች ለከተማው ውበት፣ ለቱሪዝም መዳረሻነት እንዲውል ተደርጓል።
It's in the heart of the city.
ይህ ሐይቅ የከተማዋ ልብ ነው ማለት ይቻላል። እንደሚታወቀው የሃይድራባድ ከተማ ባህር ዳርቻ ላይ ያለች አይደለም። ስለዚህ ሐይቅ ለኛ በጣም ወሳኝ ነው። ትልቅ ስፍራን የሚሸፍን ነው። ከሁሉም የግዛቱ አካባቢ በርካቶች በመምጣት የሚዝናኑበት በመሆኑ ለቱሪዝም ቀላል የማይባል አስተዋጽኦ አለው።
So many exhibitions will happen over here.
This lake is particularly heart-shaped lake. It's look like aerial view, it look like heart shape.
ይህ ሐይቅ ከላይ ሲታይ ልብ ቅርጽ ነው ያለው። ቅርጽም ብቻ ሳይሆን በትክክልም የሃይድራባድ ልብ ነው። ይህን ሐይቅ አሁን ላይ ለግብርናም ሆነ ለመጠጥ ውሃ አገልግሎት አንጠቀመውም። ይልቁንም ለቱሪዝም አገልግሎት ነው እየዋልነው ያለው። በሐይቁ ዙሪያ የተለያዩ አገልግሎቶች ይሰጣሉ። በዚህም የሃይድራባድ ነዋሪዎች በዚህ ነው የሚዝናኑት። በሳምንቱ መጨረሻ ይህ አካባቢ በጣም ነው ሰው የሚበዛበት።
So people mostly weekends very crowded in around the lakeside.
እኛ ሀገር በርካታ ወራጅ ወንዞች አሉን በየከተሞቻችን። ምናልባትም አዲስ አበባን ብናነሳ ከእንጦጦ ተራራ ላይ የሚወርድ ወራጅ ወንዝ አለን። እነሱ ምንም ወራጅ ወንዝ ሳይኖራቸው ከዝናብ በሚወርድ ጠብታ ውሃ ብቻ አጠራቅሞ መሰል ከ186 በላይ ሐይቆችን መስራት ወይም ሐይቆች እንዲኖሯቸው ችሏል። እኛም እነዛን ወራጅ ውሃ ማጠራቀም ከቻልን መሰል የ artificial ወይም ደግሞ ሰው ሰራሽ ሐይቆችን መስራት እንደምንችል የነሱ ትልቅ ትምህርትና ማሳያ ሊሆንን ይችላል።
ውሃ ማለት የስልጣኔ መጀመሪያ እኮ ነው። የትም ሀገር ላይ ብትሄዱ ብዙ ሀገሮች፣ የኛ ሀገር አሁን የተለየ ስለሆነ ነው እንጂ ብዙ ሀገሮች ካያችሁ ዋና ከተማቸው ወንዝ ባህር ዳር ነው። ያ ማለት የሚፈጥረው ነገር አለ ማለት ነው። Civilization የተጀመረው ራሱ ከውሃ አካባቢ ነው። ስለዚህ ውሃ የተለየ መንፈስ ራሱ ይፈጥርብሃል ለሰው ልጆች ማለት ነው። ስለዚህ እንደነዚህ አይነት ነገሮችን መፍጠር አንደኛ ለቱሪዝሙ መስፋፋት ከፍተኛ አስተዋጽኦ አለው። ሁለተኛ ደግሞ እንዳልከው የ micro climate ኡን የመቀየር ሁኔታዎች አሉ። እነዚህን ማድረግ ይቻላል። ዋናው ምንድነው? ያንን ቱሪዝምን ለማስፋፋት መንግስት ያለው ቁርጠኝነትና ያንን ደግሞ ለማድረግ ያለው አቅም ወሳኝነት አለው። የኢኮኖሚ አቅም ስለሚጠይቅ።
በኢትዮጵያ በየዓመቱ የሚዘንበው ዝናብ ቀላል አይደለም። በተለይም አዲስ አበባ ላይ የሚጥለው ዝናብ ተጠራቅሞ ጥቅም ላይ እንዲውል ማድረግ አሁን በከተማዋ እየጨመረ ባለው የሰው ቁጥር ሳቢያ የሚያጋጥመውን የመጠጥ ውሃ እጥረት ለመቅረፍ የሚረዳ ይሆናል። በተጨማሪም በከተማዋ ለቱሪዝም መዳረሻነት እንዲያገለግል ሰው ሰራሽ ሐይቅን በየዓመቱ የሚጥለውን ዝናብ በመያዝ መፍጠር ቢቻል ሊኖረው የሚችለውን ዘርፈ ብዙ ጥቅሞችም ማሰብ ተገቢ ነው።
አሁን አዲስ አበባ እንደምታውቋት ነው የውሃ አቅርቦቷ። ያ ማለት ነው ብዙዎቹ የለገዳዲና የገፈርሳ ነው አይደለ storage ብለን የምንለው። ያ ደግሞ ማለት artificial እኮ የፈጠርነው ነው። ያ እንትን ግን በቂ ሆኖ አልተገኘም። ለአዲስ አበባ በጣም እየሰፋች የመጣች ከተማ ነች እና ያው በቂ ሆኖ አልተገኘም ማለት ነው። በጣም በብዛት ቢኖረን እንደነዚህ storage structure የውሃ እጥረቱም አይኖርብንም ነበረ ማለት ነው። በከተሞች የውሃ እጥረት የመጣው storage አለመኖሩ ነው። ስለዚህ በብዛት storage መስራት አለብን።
የወንዞቻችንን በአግባቡ በመጠቀም የሰው ሰራሽ ሐይቆችን ለመፍጠር ትልቅ እገዛ ያደርጋልና ይሄም እየተሰራ ነው የሚገኘው። ይሄ ለእኛ ትልቅ ትምህርት የሚሰጥ ነው። እንግዲህ ይሄ ሐይቅ ሰው ሰራሽ ነው፣ የተፈጥሮ ሐይቅ አይደለም። ያም ቢሆን ግን እንደምታዩት በጣም ሰፊ፣ በጣም የመዝናኛ ስፍራ ያለበት እንዲሁም በርካታ ሃይድራባዳውያን የሚዝናኑበት ስፍራ ነው። ከዚህ ትምህርት እንደምንወስድ ተስፋ አደርጋለሁ።